ነገራችሁ ተስፋ አካል ይልበስ። ልክ አካል መልበስ ሲጀምር፣ መንቀሳቀስ ሲጀምር የዛን ሰዓት ላይ የተኛ ጂኒ ሁሉ ይቀሰቀሳል። ለምን? አንተ ፈውስ እንዳትቀበል፣ ተአምራት እንዳትቀበል፣ ከበረከት ጋር እንዳትገናኝ የዛን ሰዓት ላይ busy ነው የሚያደርጓቸው። ኢየሱስ ጋር መጡና እንዴት ምን ማለት ነው? ለ18 ዓመት እጅ የድካም መንፈስ የነበረባት ሴት መፈታት ይቀበል፣ ያውም ደግሞ በእሑድ ቀን ብለው እነሱ ከፈውሱ ይልቅ ምን ያሳስባቸዋል? ፕሮግራም። ዛሬ እኔ እነግርሃለሁ፣ ሰዎች የቀመሩት ፕሮግራም ያለ ግን ያለ ፕሮግራም እግዚአብሔር ነገርን ይሰራል። አሜን። እንግዲህ እኔ አላውቅም። ኢየሱስ ጌታ ነው። አንዳንዶቻችሁ ላይ ዛሬ የድካም መንፈስ ይሰበራል። የድካም መንፈስ ይሰበራል። አዎ፣ ሳትፈልጉ የማትፈልጉ ነገር ውስጥ የምትገኙ ሰዎች ስሙ፣ እግዚአብሔር ይህንን የድካም መንፈስ በመንፈሱ ዛሬ ማታ ይነቅላል። አልፈልገውም እኮ እዚህ ነገር ውስጥ መገኘት፣ አልፈልግም እኮ ይህን ስራ መስራት፣ አልፈልግም እኮ እዚህ እንዲህ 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 ማለት፣ እኔ ግን ሳልፈልግ ነው ማድረግ፣ እኔ የምፈልገው እንዲህ ነው የምትሉ ሰዎች ስሙኝ። ዛሬ ሳትፈልግ የምትገኝበትን፣ ሳትፈልግ የምትሰራውን ስራ፣ ሳትፈልግ የምታደርገው ነገር የአባቴ መንፈስ ዛሬ ማታ ከላይ ላይ ያነሳው።
አሜን።
ኢየሱስ ጌታ።
አሜን።
ስለዚህ በጣም የሚገርማችሁ ነገር ከዛ ምሽት በኋላ የዛች ሴት ታሪክ ተቀየረ። አንድ ሁለት ልንገራችሁ፣ ብዙ ጊዜ መታችሁ ሊሆን ይችላል። 18 ዓመት መመላለስ ማለት ቀላል አይደለም። ለ18 ዓመት አንድ ጉባኤ ተገኝታለች፣ ግን መልስ የላትም። ለ18 ዓመት ጸልያለች፣ ግን አልተፈወሰችም። ለ18 ዓመት ትመላለሳለች፣ ግን አንድም ቀን እንደ ሰው ቀና ብላ አትሄድም። ጎብጣለች። ሰይጣን በድካም መንፈስ አጉብጧታል። ዛሬ እነግርሃለሁ፣ ሰማይ ያላሸከመን ሸክም የአባቴ መንፈስ ከላይ ላይ ያነሳል። ይነሳል። በልጦ
ይነሳል።
ይነሳል የሚል አሜን ይበል። አዎ፣ እግዚአብሔር ያላሸከመ ሸክም ይነሳ ዛሬ። አዎ፣ እግዚአብሔር ያላሸከመ ሸክም ይነሳ ዛሬ። ይንከባለል ዛሬ። ይውደቅ ላይ ነው በኢየሱስ። የማይገባ ሸክም ስትሸከም የማይገባ ሰፈር ነው የምትገኘው። ይኸውልህ፣ ሸክም የተሸከመ ሰው ነፃነት የለውም። 100 ኪሎ ተሸክሞ የሚሄደውን ሰውዬ ብታዩት እንዳንተ በፍጥነት አይሄድም፣ መሮጥ አይችልም። ለምን? ሸክም ስለተሸከመ limited ነው፣ ተገድቦ ነው የሚሮጠው፣ ተገድቦ ነው የሚንቀሳቀሰው። ለምን? ልሩጥ ካለ ተፈንግሎ የህይወቱ ማብቂያ ሊሆን ይችላል። ለምን? የተሸከመው ሸክም እላዩ ላይ ሆኖ ሊገለው ስለሚችል። አንድ እውነት ልንገርህ ዛሬ፣ እግዚአብሔር አንተ ላይ ያላስቀመጠው ሸክም ነገር ግን አጉብጦ ያለ፣ ከብዶብህ ያለ፣ በብዙ ነገር ላይ የከበደ ሸክም እግዚአብሔር ዛሬ በመንፈሱ ኃይል በመንፈሱ ጉልበት በኢየሱስ ስም ያነሳው።
አሜን።
ኢየሱስ ጌታ የተባረከ።
አሜን።
ይነሳል።
ይነሳል።
ሃሌሉያ።
አሜን።
ሃሌሉያ። በኢየሱስ ስም በድካም የገባ spirit ዛሬ ይወጣል።
አሜን።
አሜን። ይወጣል በሉ።
ይወጣል።
ዛሬ በእውነት የኪዳን ሸክም ተሸክመህ ትወጣለህ።
አሜን።
እስቲ በደምብ አሜን በሉ። ተነጥቀህ ትወጣለህ።
አሜን።
ኢየሱስ ጌታ። አሜን ነው ወይ?
አሜን።
እኔ ዛሬ ይሄ መንፈስ ይመታል፣ የብዙዎች ነገር ይቀየራል።
አሜን።
አሜን በሉ ይባካችሁ። ይሄ መንፈስ ይወጋል ዛሬ። ይሄ መንፈስ ይረገጣል ዛሬ።
አሜን።
ኢየሱስ ጌታ ነው። ሃሌሉያ።
አሜን።
ያድናል ኢየሱስ።
አሜን።
በደንብ አሜን በሉ።
አሜን።
እግዚአብሔር በዚህ አለ።
አሜን።
ሸክም ይነሳል።
አሜን።
ጌታ ላይ ሸክም ይነሳል።
አሜን።
ሸክም ይነሳል።
አሜን።
እኔ ያላሸከምኳቸውን ሸክም ከላያቸው ላይ አነሳለሁ ይለኛል።
አሜን።
ኢየሱስ ጌታ ነው።
አሜን።
ታውቃላችሁ የእስራኤል ሕዝብ ኪዳን አለ። የእስራኤል ሕዝብ ኪዳን አለ። ብዙ የተነገረው ተስፋ አለ። ብዙ የተነገረው ትንቢት አለ። የሚገርማችሁ ነገር ግን ያን ሁሉ ትንቢት ተሸክሞ ብዙ እስራኤል ቀንበር ውስጥ ነው የነበረው። ከቀንበር ነፃ አልወጣም። ዛሬ እነግራችኋለሁ፣ ሰው ትንቢት እየሰማ፣ ሰው መልእክት እየሰማ፣ ሰው እየጸለየ፣ ሰው ቃል እየሰማ ቀንበር ውስጥ ይኖራል ወይ? በደንብ አድርጎ ይኖራል። ግን የጌታ መንፈስ ዛሬ እንዲህ ነው የሚያደርገው። ለብዙ ዘመን በማትፈልጉት ነገር ውስጥ የቆያችሁ ሰዎች ጌታ እንዲህ አለኝ ዛሬ ማታ፣ ዛሬ ጠላት ያስቀመጠባችሁን ቀንበር ለአንዴና ለመጨረሻ ጊዜ ሰበርኩ።
አሜን።
ተሰበረ በሉ።
ተሰበረ።
እንግዲህ ጌታ መልእክት እያስወራኝ ስላለ ወደ ሀሳብ መሄድ አልቻልኩም። ተሰበረ ዛሬ። አሜን። እንዲህ ይሆናል። እኔ በኢየሱስ ክርስቶስ ስም እነግራችኋለሁ። ዛሬ የጌታ መንፈስ የምትናገረውን ቃል አፈጥናለሁ አለኝ። ጌታ ምስክሬ፣ እመንና ውሰድ። ከዚህ ስትወጣ ይጀምራል። የሚገርማችሁ ነገር በመዝሙር ላይ እንደዚህ የሚል ቃል አለ። ስለ እስራኤል ሲናገር እንደዚህ ይላል። ሃሌሉያ። ጫንቃህን ይላል፣ ጫንቃህን ከሸክም ገላገል፣ እጆችህን ቅርጫት እንዳይዙ ይላል። ወይ ዛሬ የገባው ሰው በኢየሱስ ስም ሌላ ነገር ይዞ ይወጣል ከዚህ ጉባኤ። ምን ማለት ነው? ጫንቃህን ከሸክም ገላገልኩ። አዲስ ትርጉም ገላገልኩ ነው። ይሄ እኮ ገላገልኩ የሚለው እኮ በቂ ነው። ሃሌሉያ። ዛሬ ይገላግልሃል። የኔ አባት ምን ማለት ነው? ጫንቃህን ከሸክም እጆችን ቅርጫትን እንዳይዙ ገላገልኳል። የእስራኤል ሕዝብ ታውቃላችሁ፣ ደሞዙ ዱባና ሽንኩርት ነበር። ታስታውሳላችሁ? እየሰሩ ይሰራሉ፣ ከማንም በላይ ይሰራሉ። ጠዋት ተነስተው እስከ ማታ ይሰራሉ። የሚገርመው ነገር ግን ፈርዖን የሰጣቸው ቅርጫት አለ። የእናንተ ነገር ከዚህ አያልፍም ብሎ ፈርዖን ለእያንዳንዱ እስራኤላዊ ዱባና ሽንኩርቱን የሚቀበልበት ቅርጫት ሰጥቶታል። የእስራኤል ሕዝብ ከስራ በኋላ፣ ጡብ ከመጠፍጠፍ በኋላ፣ ጡብ ከመሸከም በኋላ እረፍት አገኘው ብሎ ሲያስብ ቅርጫቷን ይይዝና የሚቀበልበት ስፍራ ላይ ይመጣል። ዛሬ እነግርሃለሁ፣ እግዚአብሔር ያላሸከመ ሸክም፣ ጌታ ምስክር፣ ኪዳን አለ እኮ፣ ተስፋ አለ እኮ። እግዚአብሔር ብዙ ነገር አውርተዋል እኮ። ያለበት ሰፈር ግን ያወራህን አይወክልም፣ ያወራህን አያሳይም። ዛሬ ግን እንደዚህ ይሆናል። ያወራህን ወደምታይበት ሰፈር ትሄዳለህ። ስለዚህ ዛሬ እንደዚህ ነው የሚሆነው። የሚገርመው ነገር የኪዳኑ ሕዝብ ተሸክሞ ሁልጊዜ በመሸከም የሚታወቀው ጡብ ነው። ጡብ ነው የሚሸከም። ጡብ ይጠፈጥፋል፣ ጡብ ይሸከማል። ሁልጊዜ የእስራኤል ጫንቃ ወይ ደግሞ የእስራኤላውያን ጫንቃ በምን የጎበጠ ነው? በጡብ የጎበጠ ነው። ስለዚህ በጡብ የጎበጠውን ጫንቃ እግዚአብሔር መጣና እንደዚህ አለ፣ ከዚህ ቀን በኋላ አላቸው እስራኤላውያን፣ ይሄ የኔ ድምፅ ነው የሚል፣ ከዚህ ቀን በኋላ እግዚአብሔር ያላሸከመኝን ሸክም አልሸከምም የሚል፣ ከዚህ ምሽት በኋላ እግዚአብሔር ያላየልኝ ሰፈር ላይ አልገኝም የሚል፣ ከዚህ ቀን በኋላ እግዚአብሔር ያላየልኝን ነገር አልቀበልም የሚል ሰው ዛሬ እንደዚህ ይሆናል። እግዚአብሔር ሊገላግልህ ከተገባው ነገር ዛሬ ምሽት ይገላግላል። ስለዚህ ለረጅም ዘመን ለ430 ዓመት እስራኤል የሚታወቀው ጡብ በመሸከም፣ አራት ቅድመ አያቱ መቶ መቶ ዓመት ብንሰጣቸው አራት ቅድመ አያቱ ጡብ ተሸካሚ ነው። እነግርሃለሁ፣ አራት ቅድመ አያቱ ወደኋላ ብትሄዱ እንደው መቶ መቶ እንኳን ብንሰጥ አምስተኛው ላይ ደርሰዋል። የሚገርመው ነገር ዛሬ እነግርሃለሁ፣ በብዙ family ላይ መቶ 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 አንተ ጋር የደረሰ ነገር ከዚህ ምሽት በኋላ ግን አይቀጥልም። እስኪ አይቀጥልም። አይቀጥልም። አንዳንድ ሰዎች እንደዚህ ይላሉ፣ ይሄ ነገር እኮ ከዘር ነው። እንትና አንደኛ እሷን በዚህ ነው የሞተችው፣ አንደኛ ወንድሙም እንደዚህ ነበረ። አንደኛ ዛሬ እነግርሃለሁ፣ ያንተ ዘር ክርስቶስ ነው። ከዚህ ከበነ ሲያባሳ ያንተ የዘር ሐረግ ሲታይ አሁን ቅድመ አያት አይታይም፣ ክርስቶስ ነው የሚታየው። ስለዚህ ዛሬ በቅድመ አያት የዘር የታሪክ ሂደት አንተ አትገባም። ዛሬ እግዚአብሔር ታሪክን ቀይሮታል። ያንተን ታሪክ አሁን አብ እንደዚህ ያደርጋል፣ በክርስቶስ ያየዋል። በክርስቶስ ያንተ ታሪክ ሲታይ ነገሩ ይቀጥላል ይላል። ፈውስ ይገባዋል ይላል። ተአምራት ይገባዋል ይላል። እድገት ይገባዋል ይላል። ስለዚህ 430 ዓመት ደህና ምግብ መብላት እየተመኙ፣ ማረፍ እየተመኙ፣ እንደ ሰው ልብስ መልበስ እየተመኙ፣ ሻወር መውሰድ እየተመኙ ቅድመ አያቶቻቸው ጡብ እየተሸከሙ ነው ያለፉት። ጡብ እየተሸከሙ ነው የሞቱት። እኔ እነግርሃለሁ፣ በመንፈስ ንቃ ዛሬ በኢየሱስ። ብዙዎችን ያለ ጊዜያቸው፣ ብዙዎችን ያለ ቦታቸው ያስቆመ ነገር አንተን ግን እንደዚህ አያደርግህም። የምታውቀው somebody ላይ የሰራ ነገር አንተ ላይ ይሰራል ማለት አይደለም። ዛሬ እነግርሃለሁ፣ ጌታ ያለኝ ይህንን ነው። ዛሬ ማታ የተረሳ ኪዳን ይታወሳል። አንተ አሁን ነገር ረስተህ ሊሆን ይችላል፣ ግን የአባቴ መንፈስ ዛሬ ፈጽሞ ያስታውሳል።
አሜን። አሜን።
ስለዚህ ሸክም የተሸከመ ሰው ነፃነት የለው፣ ምንም confidence የለው። ሰው ደግሞ ምንም ነገር ይስራ፣ ምንም ነገር ይብላ፣ ምንም ነገር ይደረግለት፣ ምንም ነገር ይጨብጥ፣ ነፃነት ከሌለ በባርነት ውስጥ መመላለስ ከባድ ይሆናል። ዛሬ አብ ያላሸከመህን ሸክም ዛሬ ትጥለዋለህ።
አሜን። ተቀብያለሁ።
ዛሬ ይገላግልሃል እያለ እግዚአብሔር መጣና እንደዚህ አለ፣ ሸክምን ከጫንቃ ላይ አነሳ፣ እጆችህም ቅርጫት እንዳይዙ ገላገል። ዛሬ ማን ነው አሜን የሚለው? የሰለቸ ደሞዝ አለ፣ የሰለቸ አቅራቦት አለ፣ የሰለቸ የህይወት ክልል አለ፣ የሰለቻችሁ ምልልስ አለ። ዛሬ ነግራችኋለሁ፣ የአባቴ መንፈስ ላይደገም ደግሞ ላይመጣ ለአንዴና ለመጨረሻ ጊዜ ከላያችሁ ይሰብራል። ኢየሱስ ያድናል።
አሜን።
እነግርሃለሁ በኢየሱስ ስም በምንም አይነት ነገር ውስጥ የተያዝክበትን ቀንበር እግዚአብሔር ዛሬ ይሰብራል። ስለዚህ ለ430 ዓመት የተሸከሙትን ድንጋይ እግዚአብሔር መጣና ከዚህ ቀን በኋላ አትሸከሙ።
አሜን።
ይሄ እኮ የኔ ድምፅ ነው። አሁን ለእስራኤላውያን አይደለም እግዚአብሔር የሚያወራው፣ አሁን የሚያወራው ለዚህ ጉባኤ ነው። ይሄ የኔ ድምፅ ነው። አሁን እግዚአብሔር ለእኔ እያወራ ነው። እስከ ዛሬ ሳልፈልግ የተሸከምኩትን ሸክም ከዚህ ቀን በኋላ ግን አልሸከምም። እንደ ማልሸከመው ሰማይ እያወራኝ ነው የሚል አንድ ሰው ዛሬ እንደዚህ ይሆንለታል። አትሸከምም። ስቁና አልሸከምም ብለህ እግዚአብሔር የማያውቀውን መረዳት አትሸከምም። የማያውቀውን የህይወት style አትሸከምም። የበረከት ልኬት ሳይቀር አትሸከምም። ዛሬ እንዲህ ይሆናል። የሚገባን ትሸከማል። ወይኔ ማን ነው ተረኛ? ማን ነው ተረኛ? በኢየሱስ ክርስቶስ። ስለዚህ እግዚአብሔር የማይገባን ከላይ ላይ አንስቶ ዝም አለ ወይ? አላለም። ኢየሱስ ጌታ። እግዚአብሔር ድንጋይ አትሸከምም፣ ከዚህ ቀን በኋላ ጡብ አትሸከምም፣ ከዚህ ቀን በኋላ ባሪያ አትሆንም ካለ በኋላ ድንጋይ ካንከባለለ በኋላ በል በሰላም ሂድ አለ ወይ? አላለም። ኢየሱስ ጌታ። ዛሬ እንደዚህ ይሆናል። በተንከባለለው ፋንታ የምትሸከመው ነገር አለ። ሃሌሉያ! ኢየሱስ ያድናል። የሚገርማችሁ ነገር ድንጋዩን ከጫንቃቸው ላይ አንከባለለ። እጃችሁን ከዚህ በኋላ በሰው የተመደበልን ነገር አትይዝም። ከዚህ በኋላ የማይገደብ፣ ብትቀዳው የማያልቅ፣ ለሰው ብትሰጥ የማይጨርስ፣ ለብዙዎች የሚተርፍ ይህ አለ ዛሬ በኢየሱስ። ኢየሱስ ያድናል። እንደዚህ አለ በጣም እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ሃሌሉያ! አዎ ሸክሜ ቀሊል ነው። ሃሌሉያ! ስለዚህ ምንድን ነው የከበደን ያወርደውና ጌታ ቀለል ያለውን ደግሞ ያሸክማል። ምን ማለት ነው? የባርነት በባርነት የመጣብህን ነገር የተሸከምከውን ቀንበር እግዚአብሔር ያነሳውና ዛሬ ማታ የኪዳኑን በረከት ትሸከማለህ።
አሜን።
ዱባና ሽንኩርት ደሞዝ አይሆንም።
አሜን።
እባክህ አይሆንም በል በኢየሱስ።
አሜን።
እስቲ አይሆንም በል እስቲ በኢየሱስ። አዎ ዛሬ እግዚአብሔር ያየልህ የህይወት ልኬት ውስጥ ትገባለህ።
አሜን።
ብዙ ሰዎች ለመቀበል የሚከብዳቸው ለምንድን ነው? ካሉበት ከሚኖሩበት ከተከራዩት ቤት ተነስተው ነው አሜን ሲሉ ትዝ የምትላቸው ያቺ። እግዚአብሔር የሚናገረው በራሱ ልክ ነው።
አሜን።
ወይኔ የገባው ሰው ዛሬ አሜን። እግዚአብሔር ሲናገር አሁን እኔ አንተ ከተቀመጥኩበት ወንበር ልክ ከዚህ ጣሪያ ልክ ነው ያላወራም። አሁን አባቴ የሚያወራኝ በራሱ ልክ ነው።
አሜን።
ስለዚህ እግዚአብሔር መጥቶ አስደንጋጭ ነገር ወደ አንተ ሲያመጣ ግራ እንዳትጋባ። ለምን? በአንተ ልኬት ውስጥ አይደለም እግዚአብሔር የመጣው፣ በአንተ ልክ አይደለም እግዚአብሔር የመጣው። እግዚአብሔር የመጣው በራሱ ልክ ነው።
አሜን።
አንዳንዱ ሰው እኮ የሚያስደነግጥ ጉብኝት ይመጣለታል።
አሜን።
ኢየሱስ ይሄ ነገር ለእኔ ይገባል እንዴ ብለህ የምትጠራጠረውን ጉብኝት እግዚአብሔር ዛሬ ማታ
ሎዶቦያ
አይገባም። ልክ ነው። ሰይጣንም አይገባም ይላል፣ ሰዎችም አይገባም ይለዋል። የኔ አባት ግን ከላይ ይገባሃል፣
ሃሌሉያ።
ይገባሃል ካለሱ አጉል ትህትና ምናምን አይሰራም። ይኸው ትህትና ማለት እግዚአብሔር ያለህን አሜን ማለት ነው።
አሜን።
ያው ዛሬ እግዚአብሔር ያላየልህ ነገር ውስጥ እድሜን አትጨርስም። ነው እንደው መረቅ ያለ በኢየሱስ ስም አትጨርስም ነው ያለው።
አሜን።
ይኸውልህ ጌታ ይሄ የኔ ህይወት አይደለም፣ እኔ አይገባኝም፣ እኔ የሚገባኝ ይሄ ነው። ለምን? አባቴ የሁሉ ጌታ ስለሆነ፣ ሁሉ የእሱ ስለሆነ። ስለዚህ መጽሐፍ ሲናገር እናንተ ደግሞ የእግዚአብሔር ወራሽ ናችሁ ስላለ፣ የእግዚአብሔር የሆነ ሁሉ ያንተ ስለሆነ እንዲህ ማለት ስትጀምር እግዚአብሔር ነገር ይሰራል።
አሜን። ሮዶጎያ
ስለዚህ ዛሬ ከተመቻቸበት ነገር ውስጥ እግዚአብሔር ነካ ያደርግና ሰፈር ያስቀይራል። አዎ። ስለዚህ ያኔ አባት ቸር አይደል? ኤልያስ አሁን ትሄዳለህ። የት ነው የምሄደው? አንድ ሰራፕታ፣ ወደ ሰራፕታዋ ሴት ትሄዳለህ። አንድ መበለት አላት፣ አንድ ልጅ አላት እና እሷ እንድትመግብ አዝዣለሁ።
አሜን።
ማን እንዲመግብ?
እሷ።
ይገባሃል? በኢየሱስ ክርስቶስ መንፈሱ ይገባሃል። እግዚአብሔር ያለህን ነኝ ብለህ ትወጣለህ። በቃ ዛሬ ሁኔታ ብዙ ነገር ነህ ብሎ ሊሆን ይችላል። ሁኔታ ያንተ ፍጻሜ ይሄ ነው ብሎ አስረድቶ ሊሆን ይችላል። ዛሬ ግን እግዚአብሔር ያለው ነገር በህይወት ላይ አካል ለብሶ ከዚህ ምሽት በኋላ ትወጣለህ። በኢየሱስ። እቺ ሴት የሚገርማችሁ ነገር እግዚአብሔር መጋቢ ነሽ ይላታል። እሷ ግን የሚገርመው ነገር ኤልያስ እንግዲህ በእምነት ሄደ። ሰውየው የእምነት ሰው ስለሆነ እንጂ ሰማይ ተዘግቷል፣ ዝናብ የለ፣ ድርቅ ነው። መንግስት ሁሉ ስጋት ውስጥ ባለበት ሰዓት እቺ ሴት እንዴት ልትመግብ ትችላለች? መንግስት ስጋት ውስጥ ነው፣ እሷ ልትመግብ። ኧረ ዛሬ እነግርሃለሁ፣ አየሩ ዜናው የተለያየ ድርቀት እጥረት ሊያወራ ይችላል። አንተ ቤት ግን እጥረትና ድርቀት አይሆንም። አዎ ዜናው በሙሉ እንደምታውቁት ድርቅ ነው። ምድሪቷ በድርቅ የተመታች ነው። በእንትንና በእንትን ይሄን ያህል ሰው እያለቀ ነው፣ እንስሳ እያለቀ ነው ይላል። ለምን ድርቅ ነው? ሰማይ ተቆልፏል። የሚገርመው ነገር ግን እግዚአብሔር ትእዛዝ አውጥቷል። ለምን በድርቁ ዘመን እሷም ደግሞ ሞት የሚባል እንግዳ ነገ መጥቼ ወስድሻለሁ፣ አንቺንም እነ እንትናን ወስጃለሁ፣ አንቺ ነሽ የቀረሽው፣ አንቺን ደግሞ ነገ ወስዳለሁ ብለው ቀጠሮ ይዛል። ያችን ሰረብቷን ሴት። የሚገርማችሁ ነገር ምድሪቷ በሙሉ በእጥረትና በሁከት በተሞላችበት ዘመን እግዚአብሔር እንዲህ ብሎ አለ፣ አንቺ እጥረት አይወስድሽም፣ እጥረት አይሰለጥንብሽም። በጌታ በኢየሱስ ስም አንቺ ቤት ራብ አይሆንም። ልክ ነው። ብዙ ሰዎች ቤት ውስጥ አለ፣ አንተ ቤት ግን አይሆንም። በቃ ይሄ ማመን አለብህ። ኢየሱስ ጌታ ነው። እና እነ እንትናን የወሰደ ነገር አንተን እንደሚወስድ አትመን። አላምንም በል በጌታ በኢየሱስ። አዎ፣ እግዚአብሔር እኮ ነው። ሁለት ወንጌል የለም። ያዳንበት ወንጌል ደግሞ የሚያድነን ወንጌል። አዎ፣ የዘላለም ሕይወት ያገኘህበት ወንጌል ስጋህንም የሚፈውስ ወንጌል። ካመንክ አሜን።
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 የኤልዛቤል ዜና በየቀኑ እየመጣ እምነታችን ይዞ አይሄድም።
አሜን።
ይገባስ አሜን ነው ወይ? ስለዚህ ብዙ ሰዎች ቤት ራብ እያንኳኳ ሞት የሚባል ነገር እየመጣ እያነቀ ይዟቸው ሲሄድ በተራ ደግሞ እሷም ጋር መጥቶ ነበር። ነገ ያው እንገናኝ ብለዋታል። ስለዚህ እግዚአብሔር ደግሞ አንድ የምትመግብ ሴት አለች። ማናት በዚህ ዘመን የምትመግበኝ? በዚህ ድርቅ ዘመን መጋቢ ለእኔ አዘጋጅቻለሁ። ማን? መበለት።
አሜን።
ማንም የለኝም፣ ማንም አይደርስልኝም፣ ማንም አይመጣልኝም የምትለዋን ሴት እግዚአብሔር እንዲያደረገ መጋቢ አደረገ። እመንና ውሰድ። ዛሬ ማንም አይደርስልኝም፣ ማንም አይመጣልኝም፣ ማንም ሊያወጣኝ ሊያደርግልኝ አይችልም የምትሉ ሰዎች ስሙኝ። ዛሬ ራሱ ንጉሱ ወደ እናንተ ይመጣል።
አሜን።
ኢየሱስ ያድናል። ስለዚህ በሚደንቅ ሁኔታ ያቺ ሴት ጋር እግዚአብሔር ሄደ፣ በኤልያስ አማካኝነት ሄደ። ከዛ በኋላ አገኛት ያችን ሴት። የሚገርማችሁ በእስራኤል ብዙ መበለቶች ነበሩ ይላል። ዛሬ እመንና ውሰድ፣ የኔ ነው በል ውሰድ። ብዙ መበለት አለ፣ ግን ማነው ዛሬ ተረኛ የሆነ ሰው? ሃሌሉያ! ኢየሱስ ሲናገር እንደዚህ አለ፣ በእስራኤል ብዙ መበለቶች ነበሩ፣ ነገር ግን ኤልያስ ወደ አንደኛይቱ ብቻ ነው የገባው አለ። ዛሬ የኔ ነው የሚል ሰው ይውሰድ በኢየሱስ።
አሜን።
ሃሌሉያ።
አሜን።
ስለዚህ የሚገርመው ነገር ያው ሰማይ ከላከው የሚሳሳት ነገር የለም። ሰማይ ይሳሳት። ሰማይ በአንተ አድራሻ ከላከ፣ ሰማይ በአንተ ሰፈር ከላከ፣ ሰማይ አንተ ባለበት ስፍራ መልእክት ትእዛዝ ካወጣ እርግጠኛውን ፈልጎ ሰው አያገኘኝም ልትል ትችላለህ። ተፈልገህ ግን ትገኛለህ።
ሮጎዶ የዓላማ።
ቆይ ጌታ ሆይ እቺ መበለት ምልክቷ ምንድን ነው? ምን ግንባሯ ላይ የተለየ ነገር አለ? የለም። ታውቃታለህ፣ ትሄዳለህ። ሃሌሉያ። ዛሬ እነግርሃለሁ፣ ከብዙዎች መሃል ተለይተህ ነገር ዛሬ በኢየሱስ ስም ያስቀመጥከው መንገድ ይቀጥላል። አሜን። ዛሬ ሰማይ ያለን ብቻ አምርረህ አሜን በል። በደንብ አሜን በሉ እስኪ። ዛሬ በሉ እስኪ። ሌላ ነገር አልሰማም በሉ። እግዚአብሔር ነህ ያለኝን በሉ እስኪ።
የትኛውም ሁኔታ በሉ እስቲ አያስክደኝም በሉ እስቲ። እግዚአብሔር ያለኝን በሉ እስቲ እንደዛው ነኝ በሉ እስቲ። ሃሌሉያ።
አሜን።
አሜን ነው ወይ? ስለዚህ በጣም የሚገርማችሁ ነገር ሞት የሚባለው ነገር መጥቶ coming soon ብሏት ሄዷል። እነግርሃለሁ፣ እጥረት coming soon ብለዋል። በሽታ coming soon ብለዋል። ኪሳራ coming soon ብለዋል። ጭንቀት coming soon ብለዋል። እኔ እነግርሃለሁ ዛሬ እግዚአብሔር ነገሩን በታምራት ይቀይረዋል።
አሜን።
ሃሌሉያ። የሚገርመው ነገር ኤልያስ አገኛትና አንቺ ሴት አለ፣ እባክሽ ጥቂት እንጎቻ ጋግረሽ አምጪልኝ ሲል ኧረ አለችው፣ ለዚህ የሚሆን ነገር የለኝም፣ እኔ ለሌላ የሚሆን የለኝም፣ ለሌላ የሚሆን በፍጹም የለኝም፣ እኔ ለአንተ share ላደርገው የምችለው ነገር የለኝም አለችው። እንዴት እኔና ልጄ ዛሬ በልተነው ነገ የምንሞተው ለምን? ነገ ሞት ቀጥሮናል። ለዛሬ ብቻ እንብላው እባክህ ፍቀድልን። ዛሬ በልተን የምንሞተው ጥቂት ለእንጎቻ የሚሆን ነገር ነው ቤቴ ያለውን። ሰማይ መጋቢ ነሽ ይላታል። እሷ ነገ ሞታለሁ ትላለች። ኢየሱስ ያድናል። ኧረ አሜን።
አሜን።
ይኸውልህ እግዚአብሔር መጋቢ ነህ ብሎ፣ እግዚአብሔር ብዙዎችን ትደርሳለህ ብሎ፣ እግዚአብሔር ለብዙዎች ትተርፋለህ ብሎ፣ እጥረት ግን ካልጠበቀው በላይ ይሰብክ ይሆናል። ዛሬ እኔ ልንገርህ፣ ዛሬ ሁኔታ የሚልን ሰው የሚልን ሰይጣን የሚልን አለ እግዚአብሔር የሚልን ብቻ አብረን አሜን በል።
ሃሌሉያ።
በቃ ይኸውልህ ሞት የሚባለው ነገር አሰብስቦ በር ላይ ቆሞ እየጠበቀ አንተ ወደ ክብር ትቸኩላለህ።
አሜን።
የሚገርመው ነው። No, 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 no፣ እንደምትይው እግዚአብሔር አላስረዳኝም። ምንድን ነው ያስረዳ ጌታ? እግዚአብሔር አንቺ መጋቢ ነሽ ብሎኛል። ኧረ አሜን።
አሜን።
ዛሬ መጋቢ ነህ ብሎሃል ጌታ።
አሜን።
ተቀብያለሁ።
ይኸው ምን ማለት ነው? እጅ ላይ ያለው ጥቂት ነገር ለእኔ ራሱ አይበቃም። እንዴት ነው የምቀጥለው? እንዴት ነው ይህን ዘመን ማልፈው? እንዴት ነው? እነግራችኋለሁ፣ እጃችሁ ላይ ባለው ነገር አይደለም የምታልፉት። እግዚአብሔር በነገራችሁ ቃል ታልፋላችሁ። ሃሌሉያ። እጅ ላይ ያለው ነገር ነገር እንደሚበላሽ፣ ጎዳና እንደምትወጣ፣ ነገር እንዳበቃለት፣ ሰው የሰው ፊት እንደምታይ፣ በቃ ችግር የተባለው ነገር በሙሉ ቤት ላይ እንደሚሮጥ የሆነ ነገር እንደሚያደርግ ይሰማ ይሆናል። ግን ዛሬ እነግርሃለሁ ያልጠበቅከው ክብር ቤት መጥቶ ያንኳኳል።
ያድናል።
ያልጠበቅኩት ክብር በሉ።
ያልጠበኩት ክብር ቤቴን ያንኳኳል።
ቤቴን ያንኳኳል በሉ። ኢየሱስ ጌታ ነው። የሚገርመው ነገር እሷ ሞት ትጠብቃለች። እግዚአብሔር ስለ መጋቢ ያወራታል። ብዙዎችን ስለምትመግብ ያወራታል። ታላላቆችን ስለመመገብ ያወራታል። ዛሬ እነግርሃለሁ ያልጠበቅከው ሰው ቤት ይመጣል። ዛሬ ያልጠበቅሽው ንጉሱ ይመጣል ራሱ። እንዲህ ይሆናል። ታሪክ ይገለበጣል፣ ይገለበጣል። ይገባል። ኢየሱስ ጌታ ምስክሬ፣ ዛሬ እንዲህ የሚሆንለት ሰው አለ።
አሜን።
እንዲህ የሚሆንለት ሰው አለ። ያቺ ሴት እንደዚህ ሆነች። ከዛ በኋላ በጣም የሚገርመኝ ሁለተኛ ነገሥት ምዕራፍ 4 ቁጥር 42ን Bible የያዘ ሰው ቶሎ ቢያወጣልኝ። ኢየሱስ ጌታ ነው። በዚህ ቃል መሰረት ባርካችኋለሁ። ዛሬ በኢየሱስ ስም ዜናው እንደሚያወራው፣ ሁኔታው እንደሚያወራው፣ ያላችሁበት መስሪያ ቤት እንደሚያወራው፣ የምትኖርበት አካባቢ እንደሚያወራው፣ ሀገሪቱ እንደምታወራው፣ ዓለም እንደሚያወራው ሳይሆን የእግዚአብሔር ቃል እንደሚያወራው ነገር ይሆናል። አሜን። ካመንክ በደንብ አሜን በል በኢየሱስ።